በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ዛሬ ውጊያዎች እየተደረጉ ይገኛሉ። የክልሉ የብልጽግና ሹም ችግሩን በእርቅና በውይይት ለመፍታት እየሞከርን ነው ብለው ሲደመጡ፣ በአንጻሩ የአገዛዙ ሌተናል ጀነራል የሆኑት መሐመድ ተሰማ ደግሞ በጎጃምና በደቡብ ጎንደር የጽንፈኛውን አከርካሪ ሰብረናል ሲሉ ተደምጠዋል። አከርካሪ ሰበርንበት በማለት የተናገሩበት አካባቢ በዛሬው ዕለት ከፍተኛ ውጊያ የተቀሰቀሰበት አካባቢ ሆኗል። በክልሉ ደቡብ ጎንደር ዞን ጉና ቀጠና በአገዛዙ ጦርና በፋኖ ኃይሎች መካከል ዛሬ አዲስ ውጊያ መቀስቀሱን ነዋሪዎች ለኢትዮ ኒውስ ተናግረዋል። በዞኑ ወለላ ባህር፣ ጉና፣ በጌ ምድርና ገደብ አካባቢዎች ከጠዋት ጀምሮ ከባድ ውጊያ እየተደረገ ነው የሚሉት ነዋሪዎቹ በውጊያው ስለደረሰው ሰብአዊና ቁሳዊ ጉዳት ግን ለጊዜው ማወቅ አልቻልንም ብለውናል። በተመሳሳይ በማዕከላዊ ጎንደር ዞን ጎንደር ከተማ ዙሪያ ወረዳ ከባድ መሳሪያዎች የታገዘ ውጊያ መደረጉም ታውቋል። በትላንትናው ዕለት አገዛዙ በጎንደር ዙሪያ ወረዳ የሰየማቸው ካድሬዎች ወደ ቦታቸው ለማስገባት መንቀሳቀሱ ተከትሎ ነው ውጊያው የተቀሰቀሰው የሚሉት የአካባቢው መረጃ ምንጮች በተለይም ማክሰኝት ከተማ አቅራቢያ ጃይራ የተባለ አካባቢ የነበረው ውጊያ ከባድ ነበር ሲሉ ይናገራሉ። አገዛዙ በዚህ ውጊያ ሞርታርና ዙ 23ን ጨምሮ ሌሎች ከባድ መሳሪያዎች ተጠቅሞ ውጊያ ቢያደርግም አካባቢውን ከፋኖ ኃይሎች ማስለቀቅ አልቻለም ነው የተባለው። በውጊያውም በርካታ የአገዛዙ ወታደሮች ተጎድተዋል ተብሏል። በተመሳሳይ በጎጃም አገው ምድር ቲሊ ከተማ ዙሪያ ውጊያ መቀስቀሱ ታውቋል። ከጠዋቱ 4 ሰዓት በተጀመረው ለዚህ ውጊያ አገዛዙ ከባድ መሳሪያዎች ከርቀት እየተኮሰ በንጹሃን ላይ ጉዳት እያደረሰ ነው ሲሉ ነዋሪዎች ተናግረዋል። ከፋኖ ጋር ፊት ለፊት ሲገናኝ ከባድ ጉዳት ያስተናገደ ስለሆነ የከባድ መሳሪያ ሽፋን ያስፈልጋል በሚል በተደጋጋሚ በዘፈቀደ ከርቀት የሚተኮስ ከባድ መሳሪያ በንጹሃን ንብረትና ከፍተኛ ጉዳት እያደረሰ እንደሚገኝ ነዋሪዎች ይናገራሉ። የውጊያ መነሻ በቀጠናው የአገዛዙ ጦር አዛዥ ኮሎኔል ድባቤ በሰከላ ወደ ቲሊ አጅቦ በሚንቀሳቀስ ኃይል ላይ ፋኖ የደፈጣ ጥቃት መፈጸሙ ነው የሚሉት የፋኖ የመረጃ ምንጮች በበኩላቸው ጥቃቱ ቲሊ ከተማ መግቢያ አካባቢ የተፈጸመ እንደሆነ ተናግረዋል። ጥቃቱን ተከትሎ በተከፈተው ውጊያ በርካታ ወታደሮች ተገድለዋል፣ ቁስለኞችም ሆነዋል ብለዋል። በምዕራብ ጎጃም ዞን ቡሬና ጃቢ ጥናን ቀጠናዎችም ከሰሞኑ የሚደረገው ውጊያ ጋብ ያለ ቢሆንም ዛሬም አልፎ አልፎ ተኩስ ይሰማል ተብሏል። በዚሁ ቀጠና ብር ሸለቆ አካባቢ ክሊኒክ የተባለ ቦታና የአገዛዝ ጦርና የነዋሪዎች ቤት ንብረት እያቃጠለ ነው ሲሉ ነዋሪዎች ቅሬታቸውን ተናግረዋል። ይህ በእንዲህ እንዳለ በሰሜን ወሎ የተለያዩ አካባቢዎች በከፍተኛ ወታደራዊ እጀባ እየተንቀሳቀሱ የሚገኙት የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴንና አፈጉባኤ ፋንቱ ተስፋዬና ሌሎች የብልጽግና ሹሞች አጅቦ ሲጓዝ ከነበረው ወታደራዊ ተሽከርካሪዎች መካከል ከባድ መሳሪያ ወታደሮችን የጫነች አንድ ተሽከርካሪ ተገልብጣ 10 ወታደሮች መጎዳታቸውን ኢትዮ ኒውስ አረጋግጣለች። በሰሜን ወሎ ዞን በጋሸናና ገረገራ ቀራኒዮ መድኃኔዓለም አባ ሳሙኤል አቡነ ተክለ ሃይማኖት አንድነት ገዳም ፊት ለፊት በተባለ ቦታ ላይ ነው ዙ 23 መሳሪያ የጫነ ተሽከርካሪ የወደቀው የሚሉት የመረጃ ምንጮቻችን ሁኔታው አደጋ ይሁን ወይም ጥቃት ተከፍቶበት የሚሉት በውል ማወቅ አልተቻለም ይላሉ። በዚህ ወቅት አንድ ወታደር ወዲያውኑ ሕይወቱ ሲያልፍ 9 ወታደሮች ደግሞ ቁስለኛ ሆነዋል ብለዋል። በአካባቢው ከፍተኛ ግርግር ተፈጥሮ ነበር የሚሉት ነዋሪዎቹ ብዙ ወታደር፣ ፖሊስና ሚኒሻ አካባቢውን አጥሮ ሰዎች እንዳይወጡ ሲከለክል ነበር ብለዋል። በዚህም ከፍተኛ ወታደራዊ እጀባ የሚደረግ ጉዞ ላይ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬም፣ የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤትና የአደራጅት ኃላፊ አቶ ፍስሐ ደሳለኝና ሌሎች የክልሉና የዞኑ ሹሞች እንደነበሩበት ታውቋል። የክልሉ የአገዛዙ ምክትል ርዕሰ መስተዳድር አብዱ ሁሴን አሁን የገጠመን የሰላም ችግር በእርቅና ውይይት ለመፍታት እየሰራ ነው ሲልም ተደምጧል። በብልጽግና ፓርቲ የክልሉ ቅርንጫፍ ጽሕፈት ቤት የአደራጅት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ደግሞ ያፈነገጠና የተዛባ አመለካከት ይዘው ጫካ የገቡ ሰዎችን ህዝቡ መክሮና ዘክሮ ሊመልሳቸው ይገባል በማለት ሲማጸኑ ተሰምተዋል። በሌላ በኩል የአገዛዙ ጦር ምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ ጎጃምና ደቡብ ጎንደር የጽንፈኛውን ኃይል አከርካሪ በመስበር አስተማማኝ ሰላም አስፍነናል ሲሉ ተናግረዋል። ጀነራሉ ጦራቸው በአማራ ክልል ጽንፈኛውን ሽባ በማድረግ ሰላምን እያሰፈነ ያለና በኢትዮጵያ ምስራቅ ቀጠና የሸኔንና የአልሸባብ ሴራን ማክሸፍ የቻለ ነው ሲሉ አሞካሽተውታል። ሌተናል ጀነራል መሐመድ ተሰማ ጦራችን የጽንፈኛውን አከርካሪ በመስበሩ በክልሉ ተደቅኖ የነበረው አገር የማፍረስ ተግባር ቀልብሶታል ሲሉ የተደመጡ ሲሆን አክሎም የጽንፈኛውን ኃይል አሰላለፍ በማዛባት ቆሞ የመዋጋት አቅሙን አሳጥተነዋል ሲሉ ደስኩረዋል። ሆኖም ጀነራሉ ይህን በተናገሩበት በዛሬው ዕለት እንኳን በጎጃምና ደቡብ ጎንደር ጦራቸው አከርካሪውን ሰበር ነው ካሉ ከፋኖ ጋራ ውጊያ እንደሚገኝ አልጠቀሱም። በተለይም ጎዛመን፣ ደብረ ኤልያስና ስናን ቢቡኝ እንዲሁም ሌሎች አካባቢ የተጠናከረ የድሮን ቅኝት እያደረገ እንደሚገኝ ነዋሪዎች ተናግረዋል።
በተጨማሪም ትላንትናና ዛሬ በምስራቅ ጎጃም ዞን የተለያዩ ወረዳዎች በተለይም ጎዛመን፣ ደብረ ኤልያስና ስናን ቢቡኝ እንዲሁም ሌሎች አካባቢዎች የተጠናከረ የድሮን ቅኝት እያደረጉ እንደሚገኝና አሁን ውጊያው እንደቀጠለ ጀነራሉ ለመናገር አልደፈሩም። አገዛዙ በአማራ ላይ ጦር ካዘመተ ወዲህ ጀምሮ በየጊዜው ጽንፈኛውን አጠፋው ሲል ቢደመጥም በተግባር ግን ዛሬም ድረስ በክልሉ ውጊያ አልቆመም። የፋኖ ኃይሎችም የሚፈጽሟቸው ጥቃቶች አልቦዘኑም። በንጹሐን ላይ የሚፈጸመው በደልም መቆሚያ ሲያገኝ አልታየም።